የከተራ ልዩ በዓላችንን ከፋና ቴሌቪዥን እየተከታተላችሁ ትገኛላችሁ። ቀደም ሲል እንዳስተዋወቅናችሁ የተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። ሁነቶችን እየተከታተሉ ወደ እናንተ ወደ ተመልካቾቻችን በቀጥታ እንድትመለከቱ ያደርጋሉ። ተክለ ሃይማኖት አካባቢ እዚህ መዲናችን አዲስ አበባ ያለውን ሁኔታ ደግሞ እንደዚሁ እንከታተላለን። አብራችሁን ቆዩ። መቀጠል ትችላላችሁ።
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት አብራችሁን ስላላችሁ ከልብ እናመሰግናለን። እንደሚታወቀው በዛሬው ዕለት በደማቅ ሁኔታ በተለያዩ የሀገሪቱ ክፍሎች የከተራ በዓል እየተከበረ ይገኛል። በመዲናችን አዲስ አበባም እንግዲህ ቀደም ብለን እያስመለከትናችሁ እንደነበረ በተለያዩ አካባቢዎች ባልደረቦቻችን እየተዘዋወሩ የተለያዩ መረጃዎችን እያደረሳችሁ ይገኛሉ። በድጋሚ እንኳን ለክርስትና እምነት ተከታዮች በሙሉ ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እንወዳለን። አሁን የምንገኘው እንግዲህ ተክለ ሃይማኖት አካባቢ ነው። ተክለ ሃይማኖት አካባቢ እንግዲህ በጣም ከፍተኛ የሆነ ሕዝብ ተሰብስቦ በዓሉን እያከበረ የሚገኝበት ሁኔታ ነው ያለው። በተለይ ደግሞ በዚህ በኩል እንዲሁም ደግሞ ከተለያዩ ከሁለቱም አቅጣጫዎች የተለያዩ ቤተክርስቲያኖች ወደዚህ ታቦቶቻቸውን የሚያመጡና እንዲሁም ደግሞ ወደ ታቦተ ሕጉ ወደሚያርፍበት ቦታም ጭምር የሚሄዱበት ስፍራ ነው። በዚህ በኩል ተክለ ሃይማኖት፣ ከታች ደግሞ ከጥቁር አንበሳ በኩል ደግሞ ጎላ ሚካኤል መጥተው እዚህ ጋር አንድ ላይ የሚገናኙበት ነው። ቀደም ብለን የሚገናኙበት ሁኔታ ምን ይመስላል የሚለው ለማሳየት ለእናንተ እየሞከርን ነበርና ሁለቱም ተገናኝተው በክብር ሰላምታ ከተሰጣጡ በኋላ ወደሚያርፉበት ቦታ ወደ መንዲዳ እየተጓዙ ነው የሚገኙትና በዛሬው ዕለት በተለያዩ አካባቢዎች እየተካሄደ የሚገኘው ደማቅ አከባበር በዚህ በአዲስ አበባ ተክለ ሃይማኖት አካባቢም በደማቅ ሁኔታ እየተከናወነ ይገኛል። ታህሳስ 1 ቀን 2012 ዓመተ ምህረት ነው እንግዲህ የተባበሩት መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ የጥምቀት በዓል የማይዳሰስ የሰው ልጆች ወካይ ቅርስ ሆኖ እንዲመዘገብ ያደረገው በኮሎምቢያ ቦጎታ በተደረገ ስብሰባ ማለት ነው። ከዚያ ጊዜ ጀምሮ ለሶስተኛ ጊዜ ዘንድሮ እያከበርን እንገኛለን። እንደሚታወቀው በመላው ሀገራችን የጥምቀት በዓል ሲከበር ከሃይማኖታዊ አከባበሩ ባሻገር ባህላዊ እንዲሁም ደግሞ ማህበረሰባዊ የሆነ ቅርጽ እንዳለው እናውቃለን። በተለያዩ አካባቢዎች ላይ በእኛ አካባቢም በተለይ ደግሞ ወጣቶች በዓሉን ሲያከብሩት ከሃይማኖታዊ ክዋኔው ጎን ለጎን ደግሞ የተለያዩ ቅርጻ ቅርጾችን በየአካባቢው በመስራት በደማቅ ሁኔታ እንዲከበር ለበዓሉ ግብአት ይሆናሉ፣ በደማቅ እንዲከበር። ከዚያ ውስጥ አንዱ ደግሞ ከበስተጀርባችን የምትመለከቱት እንዲሁም ደግሞ ከሰሞኑ በተለያዩ ማህበራዊ ሚዲያዎች ላይ ሲዘዋወር የነበረው በዚህ በተክለ ሃይማኖት አካባቢ የሚገኘው ቅርጻ ቅርጽ ነው። ይህ ቅርጻ ቅርጽ ምንድን ነው የሚለውን ከአካባቢው ወጣቶች እንዲሁም ደግሞ ዲዛይኑን የሰራው ወጣትም አብሮናልና ከነሱ ጋር ጥቂት ቆይታ እናደርጋለን። ስላገኟችሁ ደስ ብሎኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እሺ እንተዋወቅ መጀመሪያ።
ሰለሞን መንግስቱ እባላለሁ። የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ምክሐ ደናግል ማርያም ወጣት የሰንበት ትምህርት ቤት ተማሪ ነኝ።
በጣም ጥሩ። እዚህ አካባቢ እንደሚታወቀው መርካቶም ከመሆኑ ጋር ተያይዞ በርካታ እምነት ተከታዮችም የሚኖሩበት አካባቢ ነውና እናንተ ደግሞ ለአንድ ወር ያክል ይህንን ገንዘብ እያሰባሰባችሁ በመኪና ከሚያልፈውም ከሌላውም ይህንን ለመስራት ጥረት ስታደርጉ ነበርና እስኪ ምንድን ነበር የህዝቡ ትብብር፣ በምን ያክል ጊዜ ተሰርቶ አለቀ የሚለውን ነገር።
በጣም ይገርማል። ያው ወርም ወር አይሞላም የጀመርንበትም አርፍደን ጀመርነው። አጋጣሚ በጣም ብዙ ፈተናዎችን በጣም ገጥሞ ግን እንደ እግዚአብሔር ፍቃድ ይኸው ለዚህ በቅቷል። በእኛ ሳይሆን በጻድቁ ስራ ነው የፈቀዱት። ያው የተክልዬ ልጆች በጣም ይለያሉ። የተክልዬ ሰፈር ያሉ ልጆች ይለያሉ። በቃ ብዙ ሰው ነው የረዳን። የመርካቶ ልጆች እዚህ አካባቢ ያሉ ሱቅ ያላቸው ምናምን በቃ በብዙ መንገድ ረድተውናል። በእነሱም ድጋፍ በወጣቶችም ይኸው ከትላንት ጀምሮ ማታ ጀምሮ ቀለም እየቀቡ እንዳለ ከተማዋን እየዋቧትና ደስ ይላሉ። የወጣቶች የተክልዬ ልጆች ይለያሉ ለኔ።
የተክለ ሃይማኖት አካባቢ የበዓል አከባበር ለየት የሚለው በየአመቱ ዘንድሮ የተሰራው አይነት ዲዛይን በሌላ ጊዜ አይደገምም። የተለየ አይነት ዲዛይን ነው፣ የተለየ አይነት ቅርጻ ቅርጽ ነውና የሚሰራው ምንድን ነው ይሄ በየጊዜው የተለያየ አይነት እንድትሰሩ የሚያነሳሳችሁ?
ያው እንትን ነው አንደኛ ባህሉንም በደንብ ለማክበርና ድጋሚ መስራትም አንፈልግም። በቻልነው አቅም የተለየ ነገር በትንሽ ነገር የተለየ ነገር ለመስራት ነው የምንሞክረው። ዘንድሮም የያዝነው እሱ ነው። ከአምናው ቀነስ ባለ ወጪ ግን ውበት ያለው ነገር መስራት ነው የምንፈልገውና ከሀገራችን ከወቅታዊ አንጻር የሚለውን ነገር ነው። ይህንን ብዙ ተማክረንበት ብዙ ተፋጅተንበት ነው የሰራነው።
በጣም ጥሩ። እስኪ ወደ ዲዛይነሩ እንሂድና ደግሞ ጥቂት ቆይታ እናድርግ። እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ ዲዛይነር ነህና እንደ ዲዛይነር ይሄን ነገር እንዴት አሰብከው? ለምሳሌ በዚህ በኩል የኢትዮጵያ ካርታ እንመለከታለን፣ በዚያ በኩል የአፍሪካ ካርታም አለ። ተመልካቾቻችን እየተመለከቱት ይሆናል ብለን ተስፋ እናደርጋለን። እንዲሁም ደግሞ በሀገራችን የሚገኙ ታሪካዊ ሃይማኖታዊ ስፍራዎች እንዲሁም ደግሞ በተባበሩት መንግስታት ድርጅት የተመዘገቡ ቅርሶችም ጭምር ያሉበት ነውና ዲዛይኑ እንዴት አሰብከው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሳሊ ካሳሁን በቀለ እባላለሁ። ዲዛይነርም ነኝ። ይህንን ሳውጣው ዝም ብሎ አይደለም ያወጣ ነው፣ ከወንጌል አንጻር ነው። ለመጀመሪያ ጊዜ ወንጌል ሲጻፍ ኦሪት ዘፍጥረት ምዕራፍ 2 ቁጥር 10 እና 13 ላይ አንደኛው page ላይ ኢትዮጵያ ስሟ አለ። ስለዚህ ሁለተኛውም ወንዝ ጊዮን ይባላል። እሱም የኢትዮጵያ ምድር ዙሪያውን ይፈስባታል፣ ያጠጣታል ይላል። ስለዚህ ለዓለም ይተርፋል ማለት ነው። በዚህ የተነሳ የዓለም globe ሰራን።
የዓለም ግሎብ ላይ አፍሪካን ሰራን፣ አፍሪካ ላይ ኢትዮጵያን አደረግን። ሁለቱ ደግሞ እንደ ክንፍ እንደ ቤተ ክርስቲያን ቅርጽ ሁለቱን የኢትዮጵያን ካርታ ዘረጋ ነው። ስለዚህ የኢትዮጵያ ካርታ ላይ ደግሞ ያደረግንበት ትልቁ ዓላማ እመቤታችን በስደቷ ጊዜ ወደ ኢትዮጵያ ነው ከእስራኤል የመጣችው። ኢትዮጵያ አርፋ መድኃኔዓለም አስራት በኩራት አድርጌ ሰጥቼሻለሁ ብሏል። ኢትዮጵያ ሀገራችን የእመቤታችን አስራት በኩራት ሀገር መሆኗን ነው። ዘጠኙ ተስዓቱ ቅዱሳን ደግሞ ወደ ኢትዮጵያ መጥተው ጸሎትን ስርዓትን ሰርተውልናል። ይህ ደግሞ በታችኛው በኩል የሚገኘውን ብዙ ቅዱሳኖች ኢትዮጵያ መጥተው ከዓለም መጥተው ኢትዮጵያ የቅዱሳን ሀገር የጸሎት ሀገር መሆኗን የምናስተምርበት ነው። በፊት ለፊት ደግሞ የምናየው የአባይ ተፋሰስ ወንዝ ነው። ግን ጊዮን ነው የሚባለው ዘፍጥረት ምዕራፍ 2 ቁጥር 10 ላይ ያለውን ያኛውን የአባይ ተፋሰስ ወንዝ ደግሞ በዓለም ዩኔስኮ ላይ የተመዘገበው አንዱ ተፈጥሯዊ ቅርሳችን ነው። ኢትዮጵያ ተብላ የተጻፈችው ወንዝ ናት ማለት ነው። ሁለተኛው ደግሞ ሰው ሰራሽ ቅርስ አለን። እሱም ደግሞ ቅዱስ ላሊበላ የሰራው ከመሬት ላይ ፈልፍሎ 11 ውቅር ቤተክርስቲያን ሰርቶ ገናን በዓል የምናከብርበት አንዱ ትልቁ ታሪካችን፣ ቅርሳችን፣ የሃይማኖት ቤታችን ማን ነው ቢባል ደግሞ ቅዱስ ላሊበላ ማንም በአሁን ጊዜ ቴክኖሎጂ እንኳን ተራቆ ያልተሰራ በዓለም ቅርስ እንዳለን ለዓለም ለመመስከር ነው። ሶስተኛው ደግሞ አክሱም ሐውልት አለ። ከ36 ሜትር በላይ ያለውን ድንጋይ ፍልፍል ፈልፍለው ያቆሙትን ይሄ ደግሞ ማንም እስካሁን ድረስ የሰራ የለም። ጣሊያን እንኳን ሄዶ ተመልሶ መጥቷል። ሊሰሩ አልቻሉም፣ ወሰዱት እንጂ መለሱት። ሌላው ደግሞ ፋሲለደስ ነው። ፋሲለደስ ደግሞ የኖህ መቃብር ያለበት ነው። ይህ የኖህ መርከብ ከዚህ በፊት ሰርተነዋል። አሁን ደግሞ የኖህ ፋሲለደስን የሰራ ነው። ትልቁ የሚያስደንቀው በእንቁላል አድርገው ነው አጣብቀው ድንጋይን የሰሩት። ይሄ ያስደንቃል። ይህ ደግሞ የኢትዮጵያ አንዷ ቅርሷ ነው በዓለም ዩኔስኮ የተመዘገበው። ሌላው ደግሞ ኢትዮጵያ የራሷ የሆነ ፊደላት አሏት። የራሷ የሆነ ቁጥሮች አሏት። የራሷ የሆነ ዓመተ ምሕረት አላት። ኢትዮጵያ የምትታወቀው በቃ ለዓለም እንደምትተርፍ። ሌላው ደግሞ ቅዱስ ያሬድ አለ። ቅዱስ ያሬድን ደግሞ ከፊት ለፊት የምናየው ለዓለም የዜማ አባት መሆኑን ግዕዝ፣ እዝል፣ አራራይን ያስተማረ የተሰጠው ከላይ ኢትዮጵያዊ ጻድቅ መሆኑን ይህ ስለ ኢትዮጵያ አጠቃላይ የኢትዮጵያ ቤተ ክርስቲያን ታሪክን ነው የሰራ ነውና ይህንን ለዓለም ለመመስከር ወንጌል ለመመስከር ነው ጥምቀትን በዓል የምናከብረው። ታቦት ይዘን እግዚአብሔር አምላክን አምላከ ተክለ ሃይማኖትን ይዘን መልአኩ ቅዱስ ሚካኤልን ይዘን ድጋሚያ 44ቱ ታቦታት ተይዞ በኢትዮጵያ ምድር ይወጣሉ። እዛ ጋር የምታያቸው እንደ 44ቱ ታቦታት ኢትዮጵያ ላይ አቁመናቸው ሆነው 44ቱ ታቦት ጥምቀትን እንደሚከበር እና ህዝቡ ደግሞ እዚህ መጥቶም 44ቱ ታቦት ኢትዮጵያ ላይ እንደከበረ መጥቶ ቢጎበኝ ውስጥ ደግሞ አውደ ርዕይ አለ። አባታችን ጻድቁ ተክለ ሃይማኖት ከብስራታቸው እስከ እረፍታቸው ተወልደው እስከ ብስራታቸው ድረስ ውስጥ አውደ ርዕይ አለ። ይህንን ይመስላል የሰራ ነው።
እንግዲህ ተመልካቾቻችን እነዚህን ሁሉ ቅርጻ ቅርጾች የሰሩት አንድ ወር ባልሞላ ጊዜ ውስጥ ነውና በእርግጥም ምስጋና ይገባቸዋል። በድጋሚ መልካም በዓል ከልብ አድርገን እናመሰግናለን።